ስሜ ኡስማን በላይ ይባላል። የ12ኛ ክፍል ተማሪ ነኝ። እንዲሁም ከትምህርት ጎን ለጎን የተለያዩ ፈጠራ ስራዎችን እሰራለሁኝ። አሁን በኢትዮ ሳይበር ታለንት ወይም በኢንፎርሜሽን መረብ ደህንነት አስተዳደር በሳይበር ታለንት ማዕከል ውስጥ የተለያዩ ስራዎችን እየሰራሁ እገኛለሁኝ። በዚህም ስራዬን ፓተንትና የተለያዩ ነገሮችን አግኝቼበታለሁ ማለት ነው። አሁን የሰራሁት ስራ በደህንነት ዙሪያ ያጠነጠነ ነው። እዚህ ቦታው security ቦታ እንደመሆኑ መጠን security ላይ ያጠነጠነ ስራ ነው። የደህንነታችንን የምንጠብቅበት physical security ነው። Physical ማለት ማንኛውንም ቁስ ሊሆን ይችላል፣ ሶፍትዌር ሊሆን ይችላል፣ hardware ሊሆን ይችላል። ማንኛውም ቁስ ከ physical action protect የምናደርግበት mechanism ሲሆን በዚህም ዙሪያ አጠንጥኜ የራስን ስራ develop ማድረግ ሞክሬያለሁ ማለት ነው። የሰራሁትም ስራ የሚሆነው ሰዎችን ነው identify የሚያደርገው። ቤታችን ላይ ለምሳሌ የተለያዩ security ካሜራዎች አሉ። እነዛ ካሜራዎች 24 ሰዓት ይቀርጻሉ። Record ያደረጉትን እኛ ከዛ ጀርባ ሆነን እናያለን። ግን ማን ወጣ፣ ማን ገባ፣ ዛሬ ማን እንግዳ መጣ፣ ዛሬ ማን አዲስ ሰው መጣ የሚለውን አያውቁም ማለት ነው። ይሄ እንዳውቁ የራሱ AI front runner application አለ ወይም one of front runner artificial intelligence application የሚባለውን ተጠቅሜ biometrics ን ተጠቅሜ የራሴን ስራ በተለያየ direction የሆን ለመስራት ሞክሬያለሁ ማለት ነው። አሁን ለምሳሌ የሆነ ጎዳና አለ። ያን ጎዳና ላይ የሆነ ወንጀለኛ የሚያልፍ ከሆነ የዛን ወንጀለኛ ተክለ ሰውነት upload በማድረግ server ኡ ላይ ያን ወንጀለኛ በዛ ጎዳና በሚያልፍበት ሰዓት አይቼዋለሁ እያለ capture እያደረገ ይልካን፣ ይደውላን፣ የተለያዩ ነገሮችን ያደርጋል ማለት ነው። በቀላሉ ያንን ሰው እናገኝ እንችላለን ማለት ነው። እዚህ talent ማዕከል ውስጥ መግባቴ በጣም ዘርፈ ብዙ ጥቅም አስገኝቶልኛል። በመጀመሪያ environment ኡ የዛ environment ስለሆነ ቤቴ ወይም ሌላ ቦታ ሁኜ ከምሰራው እዚህ ስራዬ ላይ focus አድርጌ እሰራለሁ። ምክንያቱም እዚህ የመጣሁት ስራዬን ልሰራ ነው፣ ያቀድኩትን ነገር ልተገብር ነው። ስለዚህ እዚህ የምመጣው ለዛ environment ብቻ ስለሆነ focus አድርጌ ስራዬን እሰራለሁ። በተጨማሪም ደግሞ mentor የሚያደርጉን አሉ። በ material እኛ የማናገኛቸው ውጭ ላይ የማይፈቀዱ material ኦች ግን እኛ የምንጠቀማቸው አሉ። እዚህ እነዛን material ኦች access እንድናደርግ ይረዳናል።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር የሆኑትን አቶ ሰለሞን ሶካን እዚህ ስቱዲዮ ጋብዘናል። አቶ ሰለሞን በማለዳ እዚህ ድረስ ስለመጡ እጅግ በጣም እናመሰግኖታለን።
እኔም አመሰግናለሁ።
እስቲ አሁን ቀደም ሲል በነበረው ዜናም ላይ ስንከታተል እንደነበረው የሳይበር talent ማዕከል ተቋቁሟል። ይሄ talent ማዕከል ምንድን ነው መነሻ ምክንያቱ እንዲቋቋም ያደረገው?
አዎ፣ የሳይበር talent ማዕከል መቋቋም ዋናው ዓላማ የሳይበር ደህንነት የሀገራት የመወዳደሪያ አቅም ሆኗል። እንደገና ደግሞ ቀጣይ የሚከናወነው ጦርነት በሀገራት መካከል ይሄ conventional warfare አይሆንም፣ የሳይበር ጦርነት ነው የሚሆነውና ትውልድን መሻገር ያስፈልጋል። So ኢትዮጵያ እንደ ሀገር የዛሬ 15 ዓመት በክቡር ጠቅላይ ሚኒስትራችን ጠንሳሽነትና የራዕይ ባለቤትነት የኢንፎርሜሽን መረብ ደህንነት ኤጀንሲ ተቋቁሞ ይህን ትውልድ serve አድርጓል። ቀጣይ ትውልድ ደግሞ ሀገር የሚረከብ ነገን መጻኢ ሁኔታዎች ያገናዘበና በነገው ዓለም ላይ competent የሆነ የ talent pool ማልማቱ በጣም ወሳኝ ስለሆነና ከትውልድ ወደ ትውልድ የሚሻገር ተቋም መገንባት አስፈላጊ በመሆኑ፣ እንዲሁም የሳይበር ደህንነት ላይ ሙያተኞች እንዲሁ ከዩኒቨርሲቲ እንደሚወጡት ቀላል አይደለም። ኢንቨስትመንቱ በጣም ከፍተኛ ነው። ስለዚህ በጣም አቅም ያላቸው የዩኒቨርሲቲ ተመራቂዎች ላይ further invest ተደርጎ ነው አሁን ያለው እየተሰራ ያለው። ግን ደግሞ በጣም ኢንቨስትመንቱንም ለመቀነስ ልዩ ተሰጥኦ ያላቸው ላይ የተወሰነ ኢንቨስትመንት በማድረግ፣ nurture በማድረግ፣ በመኮትኮት እና በማሳደግ የነገይቱን ኢትዮጵያ በሳይበር ደህንነት ተወዳዳሪ እንድትሆን ለማድረግ ተብሎ የታለመና የተቋቋመ center ነው ማለት ነው።
ጥሩ አቶ ሰለሞን፣ እንግዲህ በማዕከሉ የሚገኙ አባላት ብዙ ታዳጊዎች እንዳሉ እንገምታለን። እስቲ ምን ጥቅሞችን ወይም ምን አይነት ድጋፎችን ያገኛሉ?
አዎ፣ እንግዲህ talent ያላቸውን ልጆች ነው የምናመጣቸው። Talent ማለት በዛ በሳይበር ደህንነት ዘርፍ በተለያዩ ዘርፍ አወዳድረን ነው መጀመሪያ እንዲገቡ የምናደርጋቸውና ይዘውት የሚመጡት ሀሳብ አላቸው። ያ ሀሳብ በተለያየ መልኩ በገባቸው ልክ ልጆቹ ሲሰሩ ምን ስሉ ይስተዋላሉ። ከዛ እኛ ጋር ሲመጣ እኛ ቅርጽ ነው የምናስይዘው። ቅርጽ አልባ ሀሳብ ቅርጽ እንዲይዝ፣ ከዛ ቅድም ያያችሁት አይነት product ወደ product እንዲያድግ ወይም ወደ ምርት እንዲያድግ ሙያዊ እገዛ ያገኛሉ ማለት ነው። ተሰጥኦ ያላቸው ዘርፍ ላይ ሙያተኛ ይመደብላቸዋል። ያ ሙያተኛ mentor ነው የሚያደርገው። ያው guide ያደርጋቸዋል፣ ስልጠና ይሰጣቸዋል። ከዛ በፕሮጀክት መልኩ ሀሳባቸው ተቀርጾ ወደ ምርት እንዲያድግ ያገኛሉ ማለት ነው ድጋፍ። ሌላው የሚያገኙት ሀሳባቸውን realize የሚያደርጉበት lab አላቸው። የላቦራቶሪ access ይሰጣቸዋል። ያ lab ተጠቅመው ምርታቸውን realize እንዲያደርጉ ይደረጋል። ሌላው እዛው የ talent ማዕከል ውስጥ የ digital library አላቸው። Further እውቀት እንትን ለማድረግ፣ ለመገብየት በዛ ቦታ digital library ውን ይጠቀማሉ። የ working desk ደግሞ አላቸው። ኮምፒውተር እና አስፈላጊው አቅርቦት ይሰጣቸዋል። ይመራመራሉ፣ guide ይደረጋሉ። ከዛ ውጤታቸው እየተለካ finally ያመረቱት ምርት እንደዚህ አሁን እንደምታዩት ማለት ነው ለእይታ ይቀርባል። ይሄ ምርት እንግዲህ ልጆቹ በራሳቸው ፈጠራና ተሰጥኦ ያመጡት ነገር ነው፣ ሀሳባቸው ነው። ስለዚህ የ intellectual proprietary right እንዲያገኙም እገዛ እናደርጋለን። ከዛ በኋላ የ IPR ወይም የ intellectual proprietary right ካገኙ በኋላ ይህንን product አሁን ወደ ገበያ ማውጣት ይቻላል ማለት ነው። ባለሀብቶች ይሄ የፈጠራ ውጤት ማንኛውንም የሰው ልጆች እንትን የሚያደርግ ነው፣ የሚጠቅም ነው። ቤት ለመጠበቅ ያገለግላል። ከተማን ለመጠበቅ ያገለግላል። ሀገርን ለመጠበቅ ያገለግላል። ስለዚህ ባለሀብቶች እዚህ ላይ ሀብታቸውን መዋለ ንዋያቸውን ቢያፈሱና በ mass produce ቢያደርጉ ለኢትዮጵያውያን ብቻ ሳይሆን ለሌሎች የሰው ልጆችም የሚሆን መፍትሄ ስለሆነ ከፍተኛ የሆነ ሀብት ሊያካብቱ ይችላሉ። ለእነዚህ ልጆች ደግሞ የ royalty fee እየከፈሉ ልጆቹም በጣም ተነሳሽነት እንዲኖራቸውና ወደፊት ሌላ የፈጠራ ውጤት እንዲያመጡ እድል ይፈጥራል ማለት ነው። ሌላው እነኚህ ልጆች የሚያገኙት ከዛ talent የ cyber security ላይ ያላቸው አቅም ጥሩ ከሆነ ማሳደግ ያስፈልጋል። በዩኒቨርሲቲ ደረጃ አሁን አብዛኛዎቹ እነኛ አሁን የ high school ልጆች ናቸው አብዛኛዎቹ። ስለዚህ scholarship በዛው ዘርፍ እንዲያገኙ ከተለያዩ የሀገር ውስጥና የውጭ ሀገር ዩኒቨርሲቲዎች ጋር የማገናኘት ስራም እንሰራለን። ከዛ ቅጥርም የስራ እድል እዛው እንቀጥራለን፣ እኛው ጋር እንዲሰሩ ይደረጋል። እንዲሁም ዘርፉ በጣም ይፈልጋል። የሳይበር ደህንነት ሙያተኞችን በጣም ይፈልጋል። የ financial sector ኡ፣ የሚዲያ ተቋማት በጣም ያስፈልጋችኋል። እናንተም ሌሎች የተለያዩ ዘርፎች የቁልፍ የመንግስት ተቋማት እንትን ያስፈልጋቸዋል ሙያተኞቹ። ስለዚህ እናለማለን በዛ ዘርፍ፣ ከዛ ለኢንዱስትሪውም የምንለቀውን እንለቃለን ማለት ነው። ይሄንን ጥቅም ያገኛሉ ልጆቹ እኛ ጋር ስለመጡ ማለት ነው።
ምናልባት አቶ ሰለሞን፣ ፍላጎት ያላቸው ታዳጊዎችን ብቻ ነው ወይስ ሌሎችም ግለሰቦች በዚህ ማዕከል ውስጥ ይገባሉ? የምትመለምሉበትስ መስፈርት ምንድን ነው?
Okay፣ የ cyber talent ውስጥ እንዲገቡ አንደኛ SciTalent or website ኣችን ላይ scitalent.insa.gov.et link አለ፣ ብታሳዩቸው ጥሩ ነው ለዜጎች። ማንኛውም talent አለኝ ያለ ሰውና interest ያለው ሰው በኦንላይን ይመዘገባል። ኦንላይን ከተመዘገበ በኋላ አስፈላጊው mentor ይመደብለታል። የመረጠው ዘርፍ አካባቢ ብዙ ዘርፎች አሉ እዛ አካባቢ እና በመረጠው ዘርፍ ሙያተኞች ይመደቡላቸዋል። Accordingly follow up ይደረጋል ወይም recruit ይደረጋሉ። ይሄ online register ካደረጉ በኋላ ማለት ነው። ብዙ አይነት ፕሮግራሞች አሉን። አሁን ለምሳሌ የመጀመሪያው batch ወደ 46 talent ያላቸው ልጆች ከተለያዩ የሀገሪቱ ክፍል ተመዝግበው ሰልጥነው graduate አድርገዋል። አሁን ላይ currently 36 ተማሪዎች አሉ እዛ ማዕከል ውስጥ።
በማዕከል ውስጥ ይገኛሉ።
የሚቀጥለው ደግሞ የክረምት እንትን አለን፣ campaign አለን። የክረምት ወቅት ላይ ለሁሉም ዜጎች open ነው የምናደርገው። ፍላጎቱ ያላቸው ማናቸውም የ high school ይሁን የዩኒቨርሲቲ ተማሪዎች ተመዝግበው ይመጣሉ። በዛ ይላሉ። የዛን ጊዜ ትምህርትም ስለሚቋረጥ so ያንን መመዝገብ ይችላሉ ማለት ነው ለክረምት። እንዲሁም የማታ ማታ አለ፣ ከ11 ተኩል እስከ 2 ሰዓት፣ እስከ ምሽቱ 2 ሰዓት የማታ ፕሮግራም አለ። እዚሁ አዲስ አበባ አካባቢ ያሉት እዛ ማዕከል ድረስ መጥተው መመዝገብ ይችላሉ። ግን በጣም ብዛት ያላቸውን ዜጎቻችንን ወይም ልጆቻችንን ለማቀብ ስንል remotely ም እገዛ እናደርጋለን። አይታችሁ ከሆነ ኢንሳ የ video conference የራሱ አለው ደቦ የሚባል፣ በዛ ባሉበት ልጆቹን mentor ማድረግ እንችላለን ማለት ነው። ካሉበት ክፍለ ሀገር access እንዲያገኙ፣ ለምን ቀረብን እንዳይሉ፣ እድሜ ለሳይበር ቴክኖሎጂ ልጆቻችን ያሉበት ድረስ መድረስም እንችላለን ማለት ነው። So እነኝን ሁሉ አማራጮች ልዩ ተሰጥኦ ያላቸው ኢትዮጵያውያን መጠቀም ይችላሉ።
ጥሩ። የመጨረሻ ጥያቄ የምናደርገው አቶ ሰለሞን፣ እንግዲህ ግለሰቦችና ተቋማት ብዙ ጊዜ የሳይበር ጥቃት ደረሰብን ሲሉ እንሰማለን። እንዴት ነው ከሳይበር ጥቃት ራሳቸውን መከላከል የሚችሉት?
Okay፣ የሳይበር ጥቃት የሳይበር ሕግ አለው፣ ሳይበር ደህንነት የሚለው። ስለዚህ ተቋማት ራሳቸውን ለመከላከል የሳይበር ደህንነት ፖሊሲ መቅረጽ አለባቸው ለተቋማቸው። የሳይበር ደህንነት ስታንዳርዶች አሉ። የኢንሳ website ላይ already ለቀናል እነኝን ነገሮች። So ያንን ህግና standard procedure ኦች ሁሉ አሉ። በዛ መሰረት መተግበር ይኖርባቸዋል። ከዛ የሳይበር ደህንነት ቁመናቸውን ለማወቅ የሳይበር ደህንነት ፍተሻና ግምገማ አገልግሎት ይሰጣል ተቋሙ። ምን ያህል ክፍተት አለ የሚለውን የሰው ኃይላቸውን፣ የአሰራር ስርዓታቸውን እንዲሁም ቴክኖሎጂያቸውን የመፈተሽና የመገምገም ስራ ይሰራል። ያን አድርገው ክፍተቶቻቸውን ደግሞ እንዲሸፍኑ የማማከር አገልግሎት ከአስተዳደራችን ማግኘት ይችላሉ። ዜጎች እንግዲህ በሳይበር ደህንነት ስልክ የሚጠቀም ማንኛውም ዜጋ፣ ማህበራዊ ሚዲያ ላይ ያለ ሰው ተጋላጭ ነው።
ስለዚህ password እንደ ጥርስ መፋቂያ ለሌላ ሰው አይሰጥም። ቢቻል በወር አንድ ጊዜ password መቀየር አለበት። ደግሞም ይሄ የ birthday፣ የቅርብ ሰው ምናምን መጠቀም ጥሩ ሊገመቱ የሚችሉ ነገሮችን ባይጠቀሙ፣ ጠንከር ያለ password ቢያደርጉ።
ሊገመቱ የሚችሉ ነገሮች።
ከዛ ባሻገር social engineering ኡ ነው ዋናው ለሳይበር ጥቃት የሚያጋልጠንና ከማን ጋ ስናወራ በምን አይነት መልኩ መረጃ እያሾለክን እንደሆነ በጣም ጥንቃቄ ማድረግ ያስፈልጋል። ጓደኛ መስለው ብዙ ሰዎች ብዙ መረጃ ሊወስዱብን ስለሚችሉ ዜጎች መጠንቀቅ አለባቸው። ሌላው social media ላይ የሚለቀቅ ማንኛውም አይነት መረጃ እውነተኛ ነው ብሎ አለመቀበል እና የስነ ልቦና ጦርነት ይባላል እሱ።
አለማመን።
ከዚህ ከዚህ ራስን መጠበቅ ያስፈልጋል።
የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር አቶ ሰለሞን ሶካን ስቱዲዮአችን ድረስ ተገኝተው በማለዳ ይህንን ማብራሪያ ስለሰጡን ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት።
እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን ይሆንልዎት።
መልካም ቀን።